ከአንዳንድ ነው የምፈታት። ከዚህ በኋላ እኔና ሳምሪ አንድ ላይ አይደለንም። አጠቃላይ በ life ኣችን ውስጥ ተለያይተናል ማለት ይቻላል።
ጉድ በል ሀገሬ ሰው። ኑ ኑ ኑ ኑ፣ ቤተሰብ የት ናችሁ? ኑ እስኪ ድረሱ። ፋኒና ሳምሪ ተለያዩ።
ፋኒና ሳምሪ ያደረጋችሁን ነገር ይደብራል። ምክንያቱም ከምር ብትጣሉ ጊዜ ትፈልጉ ነበር። ገንዘብ ኃላፊ ጠፊ ነው። ሴት ልጅ ሰርታ ታገኛለች፣ ወንድም ሰርቶ ያገኛል። ትዳር ግን ከምን ክብር ግን ከምንም በላይ ነው።
ከልጄ የበለጠ እኔ ገላዬን ያማረ እስከነ ከለሩ እነግርሃለሁ። ከፈለገች ሚስት ማዳመጥ ከፈለገች እስከነ ከለሩ እስከነ ቆዳ።
በየቀኑ scroll እያደረግን የምናያቸው፣ ፍቅራቸውን የምንመሰክርላቸው የታዋቂ ጥንዶች ሕይወት፣ በስልኮቻችን በተለያዩ የማህበራዊ ሚዲያ ገጾች የምናያቸው ፈገግታዎች፣ የፍቅር ፖስቶችና ደስ የሚሉ viral ጊዜያት፣ ይህ ሁሉ እውነት ነው ወይንስ show ብቻ? ቲክቶክ እና ዩቲዩብ ላይ ፍቅራቸው trend የሆነው፣ በሚሊዮኖች የሚቆጠሩ ሰዎችን ቀልብ የገዛው፣ የብዙዎች ህልም የነበረው የፋኒና ሳምሪ ትዳር እንዲሁም የሁለት ልጆቻቸው ደስታና ቤታቸው። ይህ ሁሉ የፍቅር ጉዞ አሁን የመጨረሻው ምዕራፍ ላይ ደርሷል። ሰሞኑን social media በአንድ ጥያቄ ተሞልቷል። ፋኒና ሳምሪ በእርግጥ ተለያዩ? ይህ ጥያቄ የብዙዎችን ቀልብ የሳበው ፋኒ በራሱ የማህበራዊ ሚዲያ ገጽ መለያየታቸውን በግልጽ ካረጋገጠ በኋላ ነው። የቲክቶክ እና የዩቲዩብ መድረኮች በዚህ አስደንጋጭ ዜና እየተናጡ ነው። የተለያዩ ታዋቂ ሰዎች በየራሳቸው ገጾች አስተያየቶቻቸውን እየሰጡ ሲሆን፣ የሳምሪ እናት ጂጂ ደግሞ ልጄ ሆሊውድ ልትገባ ነው በማለት በአደባባይ እየተናገረች ትገኛለች። ታዲያ የዚህ ሁሉ ድራማ ምንጩ ምንድን ነው? የዚህ ትዳር የመፍረስ ትክክለኛ ምክንያትስ ምንድን ነው? የቤተሰብ ጣልቃ ገብነት ምን ያህል ተጽዕኖ ፈጠረ? እና የወደፊቱስ ምን ይሆናል? ፋኒና ሳምሪ በ social media ውስጥ ትልቅ ቦታ የነበራቸው ጥንዶች ናቸው። ለረጅም ጊዜ በትዳር ውስጥ የኖሩ ሲሆን የሁለት ልጆች ወላጆችም ናቸው። ብዙ ጊዜ የፍቅር ህይወታቸውን፣ የዕለት ተዕለት ውሏቸውንና የቤተሰብ ጊዜያቸውን ኦንላይን ሲያጋሩ ቆይተዋል። ይህ ደግሞ በርካታ ተከታዮችንና follower ኦችን እንዲያፈሩ፣ በብዙዎች ዘንድ ተወዳጅ እንዲሆኑ አድርጓቸዋል። ህይወታቸው ለብዙዎች ምሳሌና የመነጋገሪያ ርዕስ ነበር። ይሁን እንጂ ከዚህ ውጫዊ ገጽታ ጀርባ ትዳራቸው ውስጥ የተደበቁ ችግሮች የነበሩ ይመስላል። በተለይ የሳምሪ እናት ጂጂ የዚህ ትዳር ጠንቅ እንደነበረች የሚናፈሱ ወሬዎችና ከዚህ በፊትም በተለያዩ አጋጣሚዎች ተመልክተናል። ጂጂ ከድሮ ጀምሮ ሁለቱ እንዲለያዩ ትጥር እንደነበር በበርካታ social media ዎች ተመልክተናል። ይህ የቤተሰብ ጣልቃ ገብነት፣ በተለይም በእናትና በልጅ መካከል ያለው ስሜታዊ ትስስር በትዳር ውስጥ ውጥረቶችን ሊፈጥር እንደሚችል ግልጽ ነው። የሳምሪ እናት ጂጂ በዚህ ሁሉ ውጥንቅጥ ውስጥ ቁልፍ ከሆኑ ገጸ ባህሪያት አንዷ ናት። በቅርቡ በቲክቶክ ላይ የወጡ ቪዲዮዎችንና አስተያየቶችን ስንመለከት ጂጂ ሁለቱ ሲለያዩ ከፍተኛ ደስታ እንደተሰማትና ልጄ ሆሊውድ ልትገባ ነው የሚሉ አነጋገሮች መጠቀማቸው የብዙዎችን ትኩረት ስቧል። ይህ አባባል ብዙዎች የትዳር መፍረሱ ከጂጂ ፍላጎት ጋር የተያያዘ እንደሆነ እንዲያምኑ አድርጓል። ታዲያ የዚህ ሆሊውድ መግባት ትርጉሙ ምንድን ነው? ጂጂ የልጇ ሳምሪ ተሰጥኦ ወይም ውበት ለከፍተኛ ደረጃ ስኬት እንደሚያበቃ ታምናለች ወይስ ይህ የትዳር መፍረስ ለሳምሪ የተሻለ የፋይናንስ ወይም የዝና በር ይከፍትላታል የሚል እምነት አላቸው? እነዚህ ጥያቄዎች በ social media ላይ ትልቅ የውይይት መድረክን ከፍተዋል። ይህ ደግሞ የግለሰብ ነፃነትን፣ የቤተሰብ ተጽዕኖንና የትዳር ግንኙነቶችን ውስብስብነት ያሳያል። ፋኒና ሳምሪ ስለተለያዩ የሚናፈሱት ወሬዎች በ social media ላይ ከፍተኛ ምላሽን አግኝተዋል።
በርካታ ቲክቶክ እና ዩቲዩብ ተጠቃሚዎች በጉዳዩ ላይ የራሳቸውን አስተያየት ሲሰጡ፣ ይህም ሁኔታውን የበለጠ አወሳስቦታል። አንዳንዶች የጂጂን ጣልቃ ገብነት በግልጽ በመውቀስ የእናትና ልጅ ግንኙነት በትዳር ላይ እንዲህ ያለ አሉታዊ ተጽዕኖ ማሳደር እንደሌለበት ይከራከራሉ። ሌሎች ደግሞ የፋኒና ሳምሪ ችግር የጂጂ ብቻ ሳይሆን የራሳቸው የውስጥ ችግር ውጤት ሊሆን እንደሚችልም ይጠቁማሉ። ብዙዎችም የሁለቱ ልጆች እጣ ፋንታ ምን እንደሚሆን ስጋታቸውን እየገለጹ ሲሆን፣ ሁኔታው በልጆቹ ስነ ልቦና ላይ ሊደርስ የሚችለውን ተጽዕኖ እያነሱ ነው። እዚህ ላይ ልብ ሊባል የሚገባው ነገር ቢኖር ፋኒ በራሱ የማህበራዊ ሚዲያ ገጽ መለያየታቸውን ግልጽ ቢያደርግም ትክክለኛው የመለያየት ምክንያት አሁንም የተረጋገጠ መረጃ የለም። ሁሉም የምንሰማቸውና የምናያቸው ነገሮች በአብዛኛው ከ social media በሚገኙ ግምቶች፣ ወሬዎችና ከተለያዩ ወገኖች በሚሰጡ አስተያየቶች ላይ የተመሰረቱ ናቸው። ትክክለኛው የመለያየት ምክንያት ምን እንደሆነ ፋኒና ሳምሪ ራሳቸው እስካልገለጹ ድረስ ግምት ብቻ መሆኑን መረዳት ያስፈልጋል። ፋኒና ሳምሪ ታዋቂ ጥንዶች የትዳራቸው መጨረሻ ምናልባትም የብዙዎችን ግንኙነት እንድናስብበት የሚያስገድድ ነው። የቤተሰብ ጣልቃ ገብነት፣ የግንኙነት ችግሮችና የግል ምኞቶች በትዳር ላይ ምን ያክል ተጽዕኖ ሊያደርሱ ይችላሉ? እናንተ ስለ ፋኒና ሳምሪ ታሪክ ምን ትላላችሁ? የትዳራቸው መፍረስ ትክክለኛ ምክንያት ምን ሊሆን ይችላል ብላችሁ ትገምታላችሁ? ሀሳባችሁን comment ላይ አካፍሉን።